ወንጌል ቢሰበክ ወደ እግዚአብሔር ቤት ብዙ ሰዎች ቢመጡ ደስ ይለኛል። እኔ የማምነው በዛ ሐሰተኞችን የምታሸንፈው እውነተኛውን ክርስቶስ በመስበክ ነው። እኔ በዛ አምናለሁ። እውነተኛውን ክርስቶስ ለአንተ የገባህን ለእኔ የገባኝን ለእኛ በመስቀል ላይ የተሰቀለውን ክርስቶስ በመስበክ ምን እናገኛለን? የዘላለም ሕይወት እናገኛለን እንጂ ሐሰተኛን ማስቆም መቼም አይቻልም። Impossible። መታገሉም የትም አይደል። በእውነተኛ ነገር ውሸተኛ ሰው ሲመጣ በእውነተኛ ነገር አስደንግጠው። እውነት መንገድም እውነትም ሕይወትም እኔ ነኝ ይላል የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እውነትም ሕይወትም መንገድም እኔ ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። እሱን ካስተማርክ ሰዎች ሰውን መከተል አቁመው መስቀሉ ላይ ይሆናል። ጴንጤ ቤት ባለው ሽኩቻ ቢሆን ማንም ወደ ጴንጤ አይመጣም። እውነቱን ልንገር፣ ጴንጤ ቤት ያለው መቀናናት፣ ጴንጤ ቤት ያለው መገፋፋት፣ ጴንጤ ቤት ያለው ነገርን ሰው ሁላ ቢያመጣ ማንም ጴንጤ አይሆንም። ጴንጤ ያደረገኝ እኔ መስቀሉ ላይ የተሰቀለው ኢየሱስ፣ መስቀሉ ላይ ያለው ለእኔ ብሎ የሞተው፣ ለእኔ ኃጢአት የኃጢአትን ደሞዝ የከፈለልኝ በደም ዋጋ የተገዛው እሱን ነው እኔ የማየው። እሱ ብቻ የሚመለክበት ደግሞ እኔ እስከማውቀው ጴንጤ እሱ ብቻ የሚመለክበት፣ ሌሎች አጃቢ አንጃ ግራንጃ የማያስፈልገው፣ ሌሎች የጸሎት መጽሐፎች ሌሎች እንዲያርጉልኝ ተብለው የማይለመኑበት ቤት ጴንጤ ብቻ ነው። ሌላ ቦታ ቢሆን ደስ ይለኛል። አጋዥ የሌለው ቦታ ጴንጤ ብቻ ስለሆነብኝ ነው። ጴንጤ ብቻ አጋዥ ያላስፈለገው፣ በዚህ በኩል ብትሄድ 10 ጊዜ ተታረቅ ተብለ የማትጠየቅበት። አሁን ለምሳሌ እኔና አቡና አቤል አቡና የሆነ ሰው አስታረቀን መጥቶ፣ በየጊዜው አቤል አቡና የሆነ ሰው ይዞ መጥቶ ነው እኔን የሚያወራኝ። እኔ በየጊዜው ሰው ይዤ ነው የምመጣው? No። አንዴ ታርቀናል፣ አንዴ ዋጋ ተከፍሏል፣ አንዴ እኔ እናንተ peace ፈጥረናል፣ አለቀ። ሌላ አንጃ ዘጋንጃ የሚባል ነገር የለም። ስለዚህ ይሄኛው ነገር ስላለ ጴንጤ ጋር ብቻ ስላለ ያንን የተቀበልኩ ለዛ እምወደውም ለዛ የተገለጠልኝም ለዛ ኢየሱስ አጋዥ እንደማይፈልግ፣ ማንም አጋዥ እንደማያስፈልገው፣ ወደ እሱ ብቻ በመጸለይ ህይወቴን መቀየር እንደምችል ካወቅኩ በኋላ ሁሉም ሄዳ ነው። ሁሉም እቺ ምድር የዳነችው መድኃኔ ዓለም በሚለው ስም እንደሆነ ስለተረዳው መድኃኔ ዓለም በቃ ዓለምን አዳነ ማለት ነው። የዓለም መድኃኒት ነው ማለት ነው። የዓለም መድኃኒት ከሆነ በኋላ ሌላ መድኃኒት አልወስድም እንደው እብድ ካልሆንኩ በስተቀር፣ እብድ ሾጥ ያደረገኝ ሰው ካልሆንኩ በስተቀር የዓለም መድኃኒት ኢየሱስ ነው ተብሎ ተነግሮኝ አይ እኔ የዓለም መድኃኒት አልፈልግም የሆነ መድኃኒት ውሰድ ብባል ነው ነው የምለው። በቃ የዓለም መድኃኒቱ ኢየሱስ ክርስቶስ ነው። እሱን ነው ምንም አድርገው የማመልከው፣ እሱን ነው መገዛት ያለብኝ፣ ወደ እሱ ነው መጸለይ ያለብኝ። ስለዚህ አብዛኞቹ ግራ የተጋቡበት መንገድ ብዙዎቹ ያምታቷቸዋል። ያምራል፣ የምድር ነገር ያምራል፣ የምድር ነገር ብልጭልጭ አለው፣ የምድር ነገር ግርግር አለ። ኢየሱስ ግን በረት ውስጥ ሰው የሚንቀው ቦታ የተወለደ ነው። የሰው ልጅ በረት ውስጥ አልተወለደም። አምላክ በረት ውስጥ ነው የተወለደው። የሰው ልጅ አልተወለደም። እዛ ቦታ ላይ የተናቀ ቦታ ላይ ተወልዶ የነገሰ የኔ አባት ብቻ የተናቀ ሰው ልጅ ማናችንም እንግዲህ በበረት የተወለዱ ሰዎች አላውቅም። እኔ በ palace ነበር የሚጠበቀው። ብዙዎች የሚጠብቁት እንደነገሰ መጥቶ እያስፈራራ አንተ ተው፣ አንተ ተው፣ አንተ ተው፣ አንተ ተው፣ አንተ ተው እያለ የሚመጣ አምላክ ነበር የመሰላቸው። ምክንያቱም ፈሪሳውያን የሚጠብቁት perfectionist ነበር። ለኃጢአተኞች መጣ፣ ለጠፉት ነው የመጣ። ለኃጢአት እንጂ ለጻድቃን እንዳልመጣ መጽሐፍ ቅዱስ ነግረናል። እኔ ኃጢአት ባልሰራ አያስፈልገኝም ጌታ ኢየሱስ ክርስቶስ ምን ያደርግልኛል? ኃጢአት ካልሰራው፣ ፍጹም ከሆንኩ፣ ንጹሕ ከሆንኩ አያስፈልገኝም። ጌታ ኢየሱስ ክርስቶስ የመጣው እኔ ኃጢአትን እንክት ድቅቅ አድርጌ የምሰራ ሰው ነኝ። Every day ሁልጊዜ የሰው ልጅ ኃጢአት ይሰራል። Every single day በሀሳቡ፣ በስጋው፣ በማንኛውም ነገር ኃጢአት እንሰራለን። በማንኛውም ነገር ሳት ብሎ ነው የሚወጣ አለ። በተለይ መኪና የምትነዱ ወንድምና እህቶች በሙሉ ኃጢአተኛ ነን። ትዕግስት የሚባል የለንም። እስቲ ማን ነው መኪና እየነዳ ክላክስ አድርጎ ጓገጭ ያላለ ማን ነው? ሴቷንም አምጣው ወንዱንም አምጣው። መኪና ንዳ፣ ተወ መኪና፣ ባጃጅ ንዳ፣ ተወ እሱን አህያ ንዳ አባቴ።
ተወሱን እግረኛውንና የ public bus ውስጥ ግባ፣ ሙልት ተጠቅጥቆ አትጋፋ ብለህ ትጣላለህ። የሰው ልጅ በባህሪው አስቸጋሪ ማንነት አለ። ስለዚህ እግዚአብሔር አምላክ ምንድን ነው ያደረገን? እሱ አንድያ ልጁን ጠርቶ ኃጢአታችን በእሱ እንዲጸዳ አድርጎታል። ስለዚህ ያ ካረገው በኋላ ለኃጢአተኞች እንደመጣ ሲገባ፣ አዳኙ እሱ እንደሆነ በደም ዋጋ እንደተገዛው ሲገባኝ ምን አረኩት? Understand አደረኩት። ጊዜ ይፈጃል። ጊዜ በጣም ይወስዳል። እውነቴን ነው የምላችሁ። እንደሚባለው ቀለል ብሎ የታየን አሁን ጌታ ኢየሱስ ክርስቶስን የራሳችን አዳኝ አድርገን ከተቀበልን በኋላ ሰው እንዴት አይገባውም ብለን ስንል እኛ እንዴት ነበርን በፊት ሳይገባን? ቃሉን ሳናቀው ቀርተን ነው? መሰቀሉን ሳንሰማ ቀርተን ነው? ለብቻው አዳኝ እንደሆነ ሳንሰማ ቀርተን ነው? ሰምተነዋል። በዚህ ገብቶ በዚህ ነበር የሚወጣው። መንፈስ ቅዱስ መጥቶ ጣ ሲያደርግ ነው ነገር የሚቀየረው። ነገር የሚቀየረው መንፈስ ቅዱስ አምጥቶ ጉብ ሲያደርግብን ነገር ይለያል። ነገር በሙሉ ይለያል። ስለዚህ በደንብ እግዚአብሔር አምላክ ሲረዳን ብቻ ያንን እናደርጋለን። ስለዚህ ለማናቸውም ወንድምና እህቶቼ የምለው ይሄንን ነው። ስለሚሳደበው በብዛት ማን እንደሆነ ታውቁታላችሁ። እኛ ስለ ክርስቶስ ሲነገር የሚበሽቀው ማን እንደሆነ እናውቃለን። ስለዚህ በእሱ ግራ አትጋቡ። ክርስቶስ ሲሰበክ በጣም የሚበሽቁ ሰዎች፣ ስለ ክርስቶስ ኃያልነት ሲሰበክ ምን የምታደርግ የሚያኮርፉ ሰዎች ሃይማኖት አለን በክርስቶስ እናምናለን የሚሉ ናቸው። ሌላ አይደለም። ከሌላ እንዳትጠብቀው። ስለ እሱ እጾምለታለሁ እሰግድለታለሁ የሚለው ስለ ክርስቶስ ንገረው ያኮርፋል። ለምን? ሌላ የሚጠብቀው ስም አለ አብሮ የሚመጣ ሌላ ተጎታች አለ። ባለ truck ነው፣ ባለ truck ነው፣ ተጎታች አለው። ሌላ አብረህ ስም ካልጠራ የሚበሽቅ የሚናደድ ሊሰቀል የሚደርስ ነገር ሁላ የሚያስጠላው ሰው አለ። ተጎታች መጥራት አለበት። አልጠራ አልጠራ ተጎታች የለውም ክርስቶስ። ማንንም አልጎትትም። ተጎታች የለው፣ አጓታች የለው። ለብቻው ያድናል። ተግባባን። ብሽቅ የሚለው በእሱ ስም ሰግዳለሁ፣ በእሱ ስም ጾማለሁ፣ በእሱ ስም እንዲያደርጋለሁ፣ በእሱ ስም ይልህና በጎን ዞር ስትል ሌላ ስም አልተጠራም እንዴ ይልሃል። አልጠራም እንዴ? ከጎኑ የሚጠራ ስም አልተጠራም እንዴ? የሆነ ነገር አላለም እንዴ ብሎ መብሸቅ ይጀምራል። መናደድ ይጀምራል። ለምን? የሚጠብቃቸው ሚሊዮን አይነት ስሞች አሉ ከኢየሱስ ጋር አብረው የሚጠሩ። ማንም እሱ ሲሰቀል ማንም ኧረ ጌታ ነው ተዉት፣ አትስቀሉት፣ ፍጹም ነው ያለ አንድም የለም። ቦታው ላይ አንድም ለምልክት የለም። ከየትኛው? ከኃጢአተኛው በስተቀር። የትኛው? አብሮት የተሰቀለው ኃጢአተኛው እሱ ነው። ፈሪሳውያን አብሮ የበሉት የጠጡትማ ሰቀሉት። አብረው ብዙ ፈውስ ያዩትን ሰቀሉት አብረው። ዝም ኧረ እሱ ፍጹም ነው፣ ኧረ እሱ አላጠፋም፣ ኧረ እሱ እንዲህ አላደረገም አላሉም። በሙሉ አብረው ነው። ኃጢአተኛው ግን ሲዘርፍ ምን ሲል የነበረው ምንድን ነው ያደረገው? አንደኛው እንደለመደው ሰው እንደሚለው አዎ አንተ እኮ የእግዚአብሔር ልጅ ከሆንክ ራስህንም እኛንም አድን ብሎ ተመጻደቀ። ልክ ፈሪሳውያን እንደሚያደርጉት ሃይማኖተኞች እንደሚያደርጉት ለመዳን ምን ያስፈልገናል ምናምን ብሎ ይበጠረቃል። በስራ ስለሚያምን ለመዳን ምን ያስፈልጋል ብሎ ይላል። ምን የሚፈልገው? ስራ የሚፈልገው መዳን የሚፈልገው በራሱ ችሎታ በራሱ አቅም ራሱ አድርጎ እንደሚችል የሚመስለው ሰው ለመዳን ምን ያስፈልገኛል፣ እኔ እኮ ሁሉን ማድረግ እችላለሁ አይነት ነገር ይዞ ይመጣል። ሌላው ደግሞ እኔ ኃጢአተኛ ነኝ ማረኝ ይላል። የገባው ወንጌሉ የገባው ክርስቶስ የገባው ማረኝ እኔ አቅም የለኝም ይላል፣ ይምረዋል። ስለዚህ ምንድን ነው ያለው? የተሰቀለው አጠገብ አንተ እግዚአብሔርን አሁን እንኳን አትፈራም አለው። የመጀመሪያው ቃል የጥበብ መጀመሪያ እግዚአብሔርን መፍራት ነው ነው የሚለው መጽሐፍ ቅዱስ። የጥበብ መጀመሪያ እግዚአብሔርን መፍራት። ይሄ ሰውዬ ተናገረው አያውቀውም እኮ ይሄ ሰውዬ መጽሐፍ ቅዱስ አንባቢ አይደለም። በዛ ጊዜ ምንም ነገር የሚያደርግ ሰው አይደለም። ሌባ የነበረ ወንጀለኛ የነበረ መስቀል ላይ የሚሰቀሉት በጣም ኃጢአተኛ የተባለ ሰው ነው። ከክርስቶስ በኋላ ቆሟል። እዛ ቦታ ላይ በመስቀል ላይ ሰው አይሰቀል። እባክህ ጌታ ሆይ ምንድን ነው ያለው?
እኛስ በበደላችን ነው አለ። በደሉን ተናገረ። እኛ ዘርፈን ነው፣ እኛ ቀጥፈን ነው፣ እኛ ህዝቡን አማረን ነው፣ እኛ በበደላችን ነው፣ በደለኞች ነን። እርሱ ግን ምንም አላጠፋም አለ። ምንም በደል ሳይኖረው ነው የተሰቀለው። መሰከረ ፍጹም እንደሆነ፣ በደል እንደሌለበት፣ ያለ በደሉ ያለ ቦታው የተሰቀለ እንደሆነ እዛው ላይ ያለ ሰው መሰከረ። ከዛ ምን አለ? እባክህ ጌታ ሆይ መንግስት በመጣ ጊዜ አስበኝ አለ። እዛው ላይ ነው የመጀመሪያውን ፍርድ የፈረደው የእኔ ጌታ ኢየሱስ ክርስቶስ እዛው ላይ። እውነት እውነት እልሃለሁ ዛሬ ከኔ ጋር በገነት ትኖራለህ። እሴ እምነቱ ነው እንጂ የሰው እያዳነው ስራው አልነበረም።